የሚከፈትበት ሰዓት ደረሰ። ልተንብይ፣ ያበሉህን ታበላለህ፣ የሰጡህን ትሰጣለህ፣ የረዱህን ትረዳቸዋል። ኒጋስታሌ ብራሴላ 2012 ላይ ልናገር፣ እሳት አለ ላይ ልናገር። ካሌፋ የለመንካቸው ሰዎች ይለምኑሃል። የተለማመጥካቸው ደጅ ይጠኑሃል። የእግዚአብሔር መንፈስ መካንነትን ይሰብረዋል። ታፈራለህ። ኢየሱስ ያድናል።
ደሞ ተነሳ ልቤ እንደገና፣ ከየት እንዳነሳኝ ትዝ አለኝና ትዝ አለኝና አልቻልኩበትም ዝም ማለት ምስጋናና ክብር።
እንዲህ በሉ አንዴ፣ ልቤ በእግዚአብሔር ጸና በሉ። ቀንዴ በእግዚአብሔር ከፍ ከፍ አለ። ቀንድ ማለት የስልጣን የኃይል ምልክት ነው። ኃይል አገኘው፣ ከፍ ከፍ አለ። ከዛስ?
አፌ በጠላቶቼ ላይ ተከፈተ።
እፎይ። ለጠላት አፍ ነው የሚያስፈልገው። አፍ ቼካባ ዝም አትበል። ውጊያ አለኝ ሰልፍ ላይ ምናምን አትበል። ክፈት አፍን፣ መልስ ስጠው። ከማሰትረ አፌ በጠላቶቼ ላይ ምን አለ? ከዛስ?
በማዳን ደስ ብሎኛል።
Enjoy ያደርገዋለሁ ያንተን ስራ። ከላሰተፋኖ ኮማራዴስ ደስ ብሎኛል በማዳን አሰራር enjoy ናሉ ረክቻለሁ። በማዳን ምን ብሎኛል? ደስ ብሎኛል። ከዛስ?
እንደ እግዚአብሔር ቅዱስ የለምና።
ንጹህ ነው እሱ፣ ንጹህ።
እንደ አምላካችን
Pure ነው፣ ንጹህ ነው እሱ። እሺ፣ እንደ አምላካችን
ጻድቅ የለምና።
Perfect ነው አሰራር።
ካንተ በቀር ቅዱስ የለም።
እንደውም አንተን የሚያክል የለም።
አትታበዩ፣
ስነ ስርዓት ያዙ፣
በኩራት አትናገሩ።
እረፉ።
እግዚአብሔር አዋቂ ነውና።
ነገር ሲቀናላችሁ ሰው ስትቀድሙ ደረታችሁን አትንፉ።
እግዚአብሔር ስራውን የሚመዝን ነውና።
እግርን አጣምረህ አትየው። እረፍ። በኩራት እግዚአብሔር evaluate ስራውን ይመዝናል።
ከአፋችሁ የኩራት ነገር አይውጣ።
እሺ።
የኃያላንን ቀስት ሰብሯል።
ትላንት ብርቱ የነበረ ሰው ቀስቱ ተሰብሮበት አይቻለሁ። እረፉ፣ እረፉ። ስኬታችሁን የእግዚአብሔር አድርጉት። ብልጠቴ activity tough ስለሆንኩ ነው አትበል። እግዚአብሔር ረድቶ ነው። Real የሆነ anointing taste አድርጌ ነው ቤቱ ያደግኩት። ለሚደፍረው ሰው ደነግጣለሁ። ቀምሻለሁ፣ ሸቶኝ ነው ያደግኩት። ስወድቅ ሲያነሳኝ አይቻለሁ፣ ሲደግፈኝ አይቻለሁ። I fear him፣ እፈራዋለሁ። ከልብ ኢየሱስን እፈራዋለሁ። አንዳም የኔ ብልጠት የለችበትም ስኬቴ ውስጥ። ድፍረቴ በምሕረቱ በቅባቱ በኃይሉ መሐሳካ። እረፉ፣ አትታበዩ። Success ኣችሁ ስኬታችሁ ጭንቅላታችሁ ላይ አይደለም፣ ብልጠት ላይ አይደለም። እረፍ፣ እንዳትታበዩ። ዘንድሮ አገልጋይም በስኬቱ እኮ የራሱን እንትን ይቆጥራል። ይገርመኛል። Come on፣ እስቲ አጠገባችሁ እኛ ቤት የእግዚአብሔር ምሕረት እንጂ ብልጠታችን የለም በሉት። ቸርነቱ ስንበላ አይተናል፣ ረድቶን ነው። ስንነግድ አይተናል፣ ረድቶን ነው። መኪና ነዳን፣ ረድቶን ነው። ቤት ሰራ። ሌላው ቀርቶ ስናገለግል አይተናል፣ ረድቶን ነው። አሪፍ ቆምጫጫ ጴንጤ ስለሆናል። ስንሰብክ አይተናል፣ ረድቶን። ስንዘምር አይተናል፣ ረድቶን። አንዳች አለ ኦየ ፓቫቴካማስ የሚቀጥለው ዓመት ይሄ ጸጋ ያስጨምራችኋል። አትታበዩ፣ በኩራት አትናገሩ። እግዚአብሔር ምንድን ነው? ቀጥልልኝ።
ኩራት ነገር አይውጣ።
ከአፋችሁ የኩራት ነገር አይውጣ።
የኃያላንን ቀስት ሰብረዋል።
ቀጥልልኝ። አሁን በደንብ ስሙኝ እዚህ ጋር።
ደካሞችም በኃይል ታጥቀዋል።
ደካሞች ምን ብለዋል? ምን አሉ? ከዛስ?
ጠግበው የነበሩ እንጀራ አጡ።
እሺ።
ተርበው የነበሩ ከራብ አርፈዋል።
እሺ።
መካኒቱ ሰባት ወልዳለችና።
አሁን ይሄን ሁሉ ትርምስ እረፉ፣ አትታበል። መካኒቱ የዚች ነው የሚገርመኝ። ሰባት ወልዳለችና። ትንሽ ልናገር ስለዚህ ሴት። አንዲት ሴት መካን የሚባል ስም የሚሰጣት መቼ ነው? ተማሪ እያለች ካገባች በኋላ ነው ይሄ ስም ሊሰጣት የሚችለው። ያላገባችን ሴት 60 ዓመት ሞልቷት መካን አትባል፣ ሳታገባ ቀረች ነው የሚባል። መውለድ የሚባለው ነገር expect የሚደረገው ከትዳር በኋላ ነው። ሴትዮዋ ከወንድ ጋር ካሳለፈች በኋላ ፍሬ expect የሚደረግባት። እቺ ሴት ሀና የምትባል ሴት አግብታ ነው ባል የሌላት። ባልየው ነው እንዳይባል ደግሞ ባልየው ከሌላ እየወለደ ነው። ሁለት ሚስት ነው ያለው። ችግሩ ቀጥታ እሷ ጋር እንደሆነ ታውቋል። ሰፈር ሁሉ መካን እንደሆነች ያውቃል። ተነግሯታል። ይህ አትወልድም ተብላለች። ፍሬ የለም ተብላለች። ባል የለም አልተባለችም። ባል አለ። ገንዘብ የለም አይደለም የተባለችው፣ ገንዘብ አለ። ሀብት የለም አለ። ልጅ ነው፣ ፍሬ የለም፣ ስኬት የለም። ይሄም አሁን የምናገረው ቃል የሚሰራው totally መካንም ለሆኑ ሰዎች ይሰራል። ልጅ ለሌላቸውም ይሰራል። 10 ዓመት ይሁንሽ 20 ዓመት I don't care። የህንድ ሐኪም በ72 ዓመት ሴት ካስወለደ አይቻለሁ። በቀደም በቲቪ አይታችኋል። ህንድ ሀገር ሐኪሞች የ72 ዓመት ሴትዮ፣ 78 ነች ሴትዮ፣ 78፣ 74፣ ሴትዮዋ 74፣ ሰውየው 82 አይደል? ሁለት መንታ ነው የወለዱት በአንድ ቀን። ካሎስታ ካቫናስ። የህንድ ዶክተር በጥበቡ ይሄን ካረገ የአምላክ መንፈስ ያለብኝ የእግዚአብሔር ነብይ ነኝ። በማንኛውም እድሜ ውስጥ ያለ በዚህ ዓመት እዚህ ቤት ያለውን ቅባት የተካፈለ ሰው መካንነት ከላዩ ላይ ይሰበራል። ጩይና ተሰበረ በል። ፍሬ ማጣት። ስለዚህ ቀጥታ ልጅ ለሌላቸውም ይሰራል። እግዚአብሔር ይኸውላችሁ ዘንድሮ በዚህ ቅባት ወደ እናንተ ሲመጣ ያዘናችሁበትን ዘመን አስቦ ነው የሚመጣው። ሐና ስንት ዓመት እንደሆነ አላቅም፣ ግን ፍናና ምን አላት? ልጆች አላት። ልጆች አላት። She expect ፍናና በወለደች ቁጥር expect ታደርጋለች፣ የኔ መቼ ነው ብላ። አንዳንድ ጊዜ የእኩዮቻችሁ የስኬት ፍጥነት አይገርማችሁ? እኩዮቻችሁ ናቸው። You don't know why፣ ለምን እንደሆነ አታውቅም፣ ግን ያንተ ነገር መክኗል። እኩል ነው ንግድ ፍቃድ ያወጣ ነው ግን አላውቅም። እኩል ነው ይህን ቢዝነስ የጀመርነው አላውቅም። እኩል ነው graduate ያደረግነው ግን አላውቅም። ነገር ሲመክን እንደዛ ነው። መምከን ማለት ፍሬ ማጣት፣ success ማጣት፣ ስኬት ማጣት። ይሄንን መዝሙር የዘመረችው ሐና ምዕራፍ 1 መጨረሻው ቁጥር ላይ ሳሙኤልን ይዛ መታ ነው። ከዓመት በፊት ያለቀሰችበት መቅደስ ውስጥ ሰው ባገኝ እናገር ነበር። የሚቀጥለው ዓመት እንዴት ነው የምንገናኘው? ሳሙኤላችሁን አቅፋችሁት፣ ሳሙኤላችሁን አቅፋችሁት የሚቀጥለው ዓመት ከሳሙኤል ጋር። ሳሙኤልን አቅፋ መጣች እና ሴትዮዋ ተቀይራለች። የበፊቱ ሐና አይደለችም። ኤሊም ግራ ገብቶታል። ልጅ ይዛ ነው የመጣችው እና ኤሊ ፊት የዛሬ ዓመት አልቅሳለች። ከዛ ረስቷታል። እሱ ረሳኝ እንዳለችው የዛሬ ዓመት በዚህ ልጅ ምክንያት በፊት ቆሜ ነበር አለችው። አላስታውስሽም። ታውቃለህ፣ እግዚአብሔር መካንነትን ሲሰብረው መልክ ሁሉ ነው የሚቀየረው። የሚቀጥለው ዓመት ለማን እንደሚሆን አውቀዋለሁ፣ አውቀዋል። ሰው እስከሚረሳ ድረስ በረከት ይመጣል። ቾኮማራ ዲጋስ አንድ አየሩ ላይ ጩና ሰባት በልስ። አልሰማውም፣ አልሰማውም። ሰባት እጥፍ ደስታ፣ ሰባት እጥፍ በረከት፣ ሰባት እጥፍ የአገልግሎት በር፣ ሰባት እጥፍ ሀብት፣ የንግድ በር፣ ሰባት እጥፍ የአገልግሎት በር፣ ሰባት እጥፍ ቪዛ፣ ሰባት እጥፍ ቢዝነስ፣ ሰባት እጥፍ የሆነ ትዳር በኢየሱስ ስም ሆነላችሁ፣ ሆነላችሁ።
ሆነላችሁ፣ ሆነላችሁ። ጌታ ይለኛል፣ አቅፋችሁ ትመጣላችሁ፣ አቅፋችሁ ትመጣላችሁ፣ አቅፋችሁ ትመጣላችሁ። ሆነ በኢየሱስ ስም። ሆካራዲጋ ታካስ ኢዳናቴስ። አንድ ጩና ሰባት በሉ። ምን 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 ምን? የሰራዊት ጌታ እግዚአብሔር እንደዚህ ይለኛል። እዚህ ቤት ያላችሁ ሰዎች አራስ ሀያካስ፣ እዚህ ቤት ያላችሁ ሰዎች ለቅሷችሁን የሚጠርግ ነገር ቤታችሁ ይገባል። ሆነ በኢየሱስም ሆነላችሁ። እንባችሁን የሚያብስ ነገር ቤታችሁ ይገባል። በኢየሱስም ሆነላችሁ። ሐዘናችሁን የሚያስረሳ ነገር ቤታችሁ ይገባል። ስራ፣ አንድ ስራ ነው ያጣው አይደል? ሰባት እጥፍ ተከፈተ። ሰባት እጥፍ ተከፈተ። ሰባት እጥፍ ተከፈተ። ተከፈተ። የእናንተ ነገር በሰባት ተባዛ። የሚያበዛ ቅባት ስንት? በኢየሱስ ክርስቶስ በላያችሁ ላይ ሆነ ይሄ ቅባት። መካንነት ማለት አሁን የልጅ ብቻ አይደለም የምናገረው እንጂ ስለ ልጅም ነው የምናገረው። ትወልዳለህ። እርግጠኛ ሆኜ ልንገርህ፣ የጌታ ፈቃድ ነው አትበል፣ ፈቃዱ አይደለም። መካን ሆነ እንድትሞት የጌታ ፈቃድ አይደለም። በምድር መካን ወይም የምትጨነግፍ አትሆንም ነው የሚለው። መካንነት demonic ነው። አለመሳካት demonic ነው። አጠገባቸው ያለውን ሰው ነው አለመሳካት ካጋንንት ነው በሉት። ዛሬ ደግሞ ተሰብረዋለህ በሉት። አንድ ቀን ቆይ ነገርኩ። ሰው መካን ነው የሚባለው ካገባ በኋላ ነው ብያለሁ። ስለዚህ የመውለጃውን ስርዓት ፈጽመዋል already። እነ ጴጥሮስ ሉቃስ ምዕራፍ 5 ላይ ምን አለ? ሌሊቱን ሙሉ ስንደክም አድረናል አሉት። ልፋት አይደለም ያጣ ነው። አቤት ካልተሳካልህ ደግሞ መካሪው ብዛቱ፣ ካልወለድክ፣ ካልተሳካልህ፣ ስራ ከሌለ እዚህ ሀገር ይቸግር። እስቲ የ5 ዓመት ልጅ አክስት ልጅ ይመክራል። ተፍ ተፍ በል እንጂ ይላል ህፃኑ ፈልፈለው። ካልተሳካልህ ከባድ ነው። አፍ አይከፈትም፣ ዝም ነው የሚባል። ይህ ነው እግዚአብሔር ካንተ ጋር ነው። ዝም ግን አፍ አይከፈትም ማለት አንዘጋጅም አይደለም። የምናወራበት ቀን ስላለ ዝም ብለን በሆዳችን እናስባለን። ቆይ ዝም በል፣ የወለድኩ ቀን እንዴት እንደምከፍትብህ አውቀዋለሁ። ሴካቫላ ኬትራቮኒያስ። አንዴ ዝም ብላችሁ ቆይ አንዴ ቆይ ጠብቀኝ በሉት። አፌ እንዲህ ዝም እንዳለ የሚቀር መስሎሃል በሉ። የምከፍትበት ሰዓት አለ በሉ።
አፍ የሚከፈትበት ሰዓት ደረሰ። ልተንብይ፣ ያበሉህን ታበላለህ፣ የሰጡህን ትሰጣለህ፣ የረዱህን ትረዳቸዋል። ኒጋስታሌ ብራሴላ 2012 ላይ ልናገር፣ እሳት አለ ላይ ልናገር። ካሌፋ የለመንካቸው ሰዎች ይለምኑሃል። የተለማመጥካቸው ደጅ ይጠኑሃል። የእግዚአብሔር መንፈስ መካንነትን ይሰብረዋል። ታፈራለህ። ኢየሱስ ያድናል።
ሁካራዳስ ማለካቢላስ። እግዚአብሔር ቤቱ ያለ ሰው መነሳቱ አይቀር። እግዚአብሔር ሕይወቱ ላይ ያለ ሰው መታሰቡ አይቀር። እግዚአብሔር አብሮት ያለ ሰው መውለዱ አይቀርም። ሁዳካ ቅባት አለ ላይ ላይ። የማንን መካንነት ልስበረው? ቢዝነሳችሁ ላይ ያለ ተሰበረ። ማዕፀን ላይ ያለ ተሰበረ። ዘራችሁ ላይ ያለ ተሰበረ። ስራችሁ ላይ ያለ ተሰበረ። የሚመክን አይኖርም። ስንት እጥፍ? ስንት እጥፍ? ስንት እጥፍ? ይሄ ኢየሱስ ጉደኛ እኮ ነው። ማካላ ካራሳ። የተሳቀባችሁ ሰዎች፣ አንገት ደፍታችሁ ያለፋችሁ ሰዎች፣ እግዚአብሔር ከእናንተ ጋር ያለ የማይመስል ሰዎች፣ ለክሬፋንያሳ ነገር ሁሉ የመካከነባችሁ፣ ለክሬፋ ዲያማስ ሰው ፊት የምትለብሱት ልብስ ያጣችሁ፣
መከበሪያ ያጣችሁ ሰዎች፣ አንገት ደፍታችሁ የሄዳችሁ ሰዎች ጌታ እግዚአብሔር እንደዚህ ይለኛል፣ አቅፈሽ ትመጫለሽ። መካኒቱ ሰባት ወለደች። ስንት ስንት ስንት?
ሐናን እግዚአብሔር ሊያስባት በአንድ አይደለም አስብሻል። በአንድማ አልክስሽ፣ ምክስሽ በአንድ አይደለም። ስሙኝ፣ መንፈሴ ላይ ድምፅ እሰማለሁ። ጌታ በላቸው ይለኛል። የቀደሟችሁን ትቀድማላችሁ። በሟርት፣ በአስማት፣ በቴክኒክ፣ በ smartness፣ በመተት፣ በአስማት፣ በጥንቆላ፣ በክፋት የቀደሟችሁን በቅባት ትቀድማላችሁ። መጣችና የዛሬ ዓመት አለችው፣ ሰካራም ያልከኝ ሴት ነኝ። ረሳኝ እንዴ? ረሳኝ። እኛው ላይ ጴንጤን የሰደቡ ምላሶች እኛው ላይ ጴንጤ መሆን አሪፍ ነው ሲሉ አይቻለሁ። እኛው ላይ በእኛው ሰደቡት፣ በእኛው ደግሞ አከበሩት። አሁን አንቺ ላይ እንዲህ ነው የሚሆነው። የሆነ ሀብታም ጴንጤ ሰፈራችሁ መጥቶ አትከበሪም። ይዋ ዶክተር አብይ ናት ራስ ትታያለሽ። ከዚህ በኋላ አንተው ላይ የእግዚአብሔር እርዳታ ይገለጣል። የመጀመሪያ እግዚአብሔር ማንን ሰጣት? ሁላችሁ እንድትሉ ፈለኩ። ምን አይነት ሴትዮ ነች? አንድ ልጅ አቅፋ ሰባት ብላ የመጣች። ቤት በኩል ቆጥረው ነው ይል እኔ ጌታን ብዬ ነው የተቀደምኩት የምትሉ እስቲ እናንተ የምትወልዱት አንድ አይደለም። ካላጋሺናማ ስጋዬ ላይ ይሰማኛል ቅባት ምን እንደሚያደርግ ታውቃለህ? ይሄ ባርነት፣ ይሄ መካንነት break የሚያደርግ። አንድ ልናገር፣ የሚመክነው ማህፀን ብቻ አይደለም አልኳችሁ አይደል? ሉቃስ ምዕራፍ 5 ሌሊቱን ሙሉ ስንደክም አደርን አሉት። ለፍተናል እና እንደኛ የለፋ ደግሞ ያገኛል። እንደኛ የለፋ ይሳካለታል። እንደኛ የለፋ success ያደርጋል። እኛ ግን አንዲት እንኳን አሳ አልያዝንም። By the way እስከ ዛሬ ብያችሁ አላቅም። እማምነውን ግን ልንገራችሁ፣ ቀና ብላችሁ እነ ጴጥሮስ መረብ ውስጥ የመጡት አሳዎች ታስታውሳላችሁ? ከዛ በፊት የሉም ነበር አይደል? ከዛ በፊት የሉም። ከዛ በኋላ ከየት መጡ? እኔ ማምነው ከዚህ በፊት ብያለሁ። አሳዎቹ ተፈጥረው እንደሚመስለኝ ታውቃለህ? ቃል ሲወጣ created ተፈጥረው እንደሆነ እንደማምን ታውቃለህ? Create ተደርገው መለኮት ዓለም ከየት በምን ፍጥራቸው እኔ ምን አውቃለሁ? ኡጃ ኬላስ አሁን ያንተ ነገር ባይኖር እንኳን እኔ እኮ ማህፀን የሌላት ላይ ሁሉ ነው መተንበይ የምፈልገው። በኦፕሬሽን የወጣ ማህፀን ላይ በቃኝ፣ ከዚህ በኋላ የኔ ነገር መሳካት አይችልም ካልክ በኢየሱስም መጣለ መጣለ።
በጌታ በኢየሱስም ተሳካላችሁ፣ ተሳካላችሁ። ስንት እጥፍ?
ይኸው እዚህ ቤት በዚህ ቀን ከፈሰሰው ቅባት የተነሳ ግራዳ ብዙ ምስክርነት እንሰማለን። የመከነ ነገራችሁ ተከፈተ ሆነ በኢየሱስ ስም። አንድ ጩና ሆነ በል እስቲ። ጌታ ሆይ አለ። ሌሊቱን ሙሉ ስንደክም አድረናል፣ ግን በቃል መረብ እንጥላለን። አሁን ስሙ፣ experience ኣችንን ሁሉ አድርገነዋል፣ ፈጽመናል። የቀረን ትንቢታዊ ቃል ነበር። እስቲ በቃል እንሞክረው ብለን ጣል ነው አለ። ሲጥሉት መረቦቻቸው በአሳ ሞሉ ይላል። አንተ ቤት የሚመጣው ሰባት ነው።
በኢየሱስም ሆነል። አንድ ሰው ጮሆ ሆነ ይበል። የሰራዊት ጌታ እግዚአብሔር እኔ ነብይ ከሆንኩ አንተም ቀብተኝ ከሆነ እዚህ ቤት ያሉ ሰዎች ላይ ሁሉ በኢየሱስም ይሄ ቅባት ይስራባቸው። ባዛ በአንድ ዓመት ውስጥ፣ በአንድ ዓመት ውስጥ፣ በአንድ ዓመት ውስጥ ዝም ብዬ የምጮህብህ መስሎሃል። ላባካ በተዋረድንበት ዘመን ፋጣ እንኳን አልወለደች። ከዛ በፊት ስለ ፍናና ልጆች ታሪክ የሚያውቃል? ስለ ሳሙኤል ቶ ማወቅ አለ እኛ እዛ ሰፈርቶ እና ሐና ሰፈርቶ አሁን እኔ አውቃለሁ። ዘጠኝ የወለደችው ምንም ማንም ስሟን አይጠራም። ሐናስ በገባችበት ኧረ ሳሙኤል እናት ነች። አሁን እንዲህ ነው ቤት የሚገባው ነገር። ባይዘ በረከት ስምን ሲያስጠራ ደስ ይላል። ይሄ ስም የማያስጠራ በረከት አለ። ዝም ብለህ በር ዘግተህ የምትበላው። አንዳንድ በረከት ደግሞ አለ ህንፃ ላይ ስም የሚያስለጥፍ። ምን ዋጋ ላይ ሰፈር ማወቅ አለበት እኮ። ስማችሁን የሚያስጠራ በረከት መጣ። ስማችሁን የሚያስጠራ በረከት ገባ። ስማችሁን የሚያስጠራ ጽንስ መጣ። በአንድ ነገር የማይከስህ ህይወት ላይ ለቅሶ ካለ፣ ህይወት ላይ ያሳለፍከው መከራ ካለ የሚመጣው አንድ አይሆንም። እስቲ አንዴ ዝም ብላችሁ ክበር በሉት። ለእናንተ የሚሆነውን እያየሁ እንዴት ሐሴት እያልኩ ነው በመንፈስ። ቆይ አንድ ነገር ከመከነ ሲወለድ normal። እስቲ Bible ዝም ብላችሁ መካኖች የወለዱት ሁሉ giant ነው። መካኖች ጠቅላላ የወለዱት ሰባት ነው። ሰባት እኮ በቁጥር አይደለም ጉዳዩ ሰባት ነው። አሁን ሳሙኤል እኮ አንድ ነው፣ ስቆጥሮ አንድ ነው፣ ግን activity ው seven ነው። ንጉስ ነው፣ ካህን ነው፣ ነብይ ነው፣ ፓርላማ ነው፣ ፈራጅ ነው፣ አስታራቂ ነው። እሺ ቆይ እና አቱክራሳ ኩባሌካስ እጃችሁን እንዲዘርጉልኝ በኢየሱስም እጃችሁ የሚገባው ነገር እንደ ሳሙኤል የከበደ ነው። አገር የሚሰማው በረከት እጃችሁ ገባ። ከሩቅ የሚታይ በረከት ቤታችሁ ገባ። አልቅሳችኋል፣ nice። አንገት ደፍታችኋል፣ nice። የተቀደማችሁ መስሏችኋል፣ nice። እንኳን አሁን 2012 ይዛችሁ የምትመጡት ነገር አንድ አይደለም። ስሙ፣ ከቃሉ በኋላ መረቡን ጣሉ። ተጨናነቀ፣ መረቡ ተጨናነቀ። እንግዲህ ዘንድሮ መረብ አትይዝም፣ account ይጨናነቃል። አሁን የ account ኣችሁ ልክ አለ አይደል? አልፎ የማያውቀው ተካባላ ከማስ በቅባት ለሚያምን ብቻ እናገራል። ልክ አለ አልፎ ከዚህ አልፎ አያውቅም። ከዚህ ነገር አልፎ አያውቅም። ከዛ አልፎ አያውቅም። ጥጉ እዛ ነው አይደል? አሁን በኢየሱስም ተሰበረ። አለፈው። ዛሬ ሰባት አለፈ። በኢየሱስም በኢየሱስም ልኩን አለፈ። ልተንብይ ትጠብቁኛላችሁ። ልተንብይ በኢየሱስም ገደቡን አልፋችሁታል። ገደቡን አልፋችሁታል። ስንት በጌታ ስንት ጩና በሉ ስንት። አንዳንድ ሰው ጀግና አለ፣ ደስ ይለኛል። ይህን ሁሉ ጊዜ ዘግይቼማ በዚህ አልጀምርም የሚል ከዘገየ አቀር በሰባት መጀመር። መረቦቻቸው ተጨናነቁ። ከዛ ጓደኞቻቸውን ከሩቅ ጠሩ ይላል። የሚያጨናንቅ ነገር ነው የምጠራበት እና ሰው የምጠራበት። Let me tell you ልናገር አይደል?
Prosperity የሚታገል ከሆነ prosperity ውስጥ አትገባም። የማታምንበት ነገር ህይወት ላይ አይሰራም። በብልጽግና ለማመን ሀብታም መሆን የለብህም። እንደውም በብልጽግና ማመን ያለበት ድሃ ነው። ሀብታማ ምን ያደርግለት? መበልጸግ አለብህ፣ ግዴታ ነው። ምንም አማራጭ የለውም። አጠገብ ያለውን ነገር ባለጠጋ መሆን አለብህ በለው። ድገምለት፣ ድሃ መሆን የለብህም በለው። ታምናለህ በለው። ምን አለ? ምን መለሰ? 7 እጥፍ ይሁንልህ። መረቦቻቸው ተጨናነቁ አይልም? መሸከም አላቃት። ጓደኞቻቸውን በጥቅሻ ጠሩ አይልም? እንዴት እንደጠቀሱ አላውቅም። እንዲበሉ ምን አላውቅም። ተጣቅሷል። ደስ ይላል። ዝም ብለህ ለጮኝነት ብቻ ከመጥቀስ ለበረከት መጥቀስ፣ ምሳ እንብላ ብለህ መጥቀስ፣ መኪና ልግዛልህ ብለህ መጥቀስ አይደል? አጠገብ ያለው ከጠቀስክ አይቀር መኪና ለመግዛት ጥቀስ በሉ። ጓደኞቻቸውን ጠቅሰው ምን አሉ? በረከት አለ፣ መዓት ነው፣ እንካፈል። Crazy ሆኑ። Normal አይደለም በረከቱ። ከዚህ በፊት አይተውት የማያውቁት አይነት አሳ ነው። Never tasted፣ ተቀምሶ አያውቅም ይሄ በረከት። ስለዚህ መካንነት የሚሰበረው ከማህፀን ብቻ ነው። ቢዝነስ ይመክናል፣ ዲግሪ ይመክናል። እኩል ነው graduate ያደረግ ነው። አንቺ 3000 ብር፣ እሷ UN በዶላር UN የአንቺ ነው እኮ መባል ያለበት። ምንም ነው ምንም ነው። ለምን driver ሆነ ራሱ best driver አለ ታውቃለህ። አሁን ለምሳሌ OAU UN ምናምን የሚሰሩ driver ኦች driver ነው እኮ same driver እንደ አንድ ታክሲ ሹፌር ሶስተኛ መንጃ ፈቃድ ነው ያለው። ያኛው ግን በዶላር ነው ደሞዙ። ሰፈር ሲሄድ ሚኒስቴር የመጣ ነው የሚመስለው እያለ praise God። ስለዚህ በረከት ማለት ችሎታ ላይ አእምሮ ላይ አይደለም፣ ቅባት ውሰድ።
ባለህ ነገር 7 እጥፍ ትወልዳለህ።
ኢየሱስ መረብ ቀይሯል፣ ጀልባ ቀይሯል፣ ባህር ቀይሯል። እናንተ ክትትል ትምህርት መማር አለባችሁ። መጀመሪያ እንዴት ነው አሳ የሚጠመደው ብሏቸዋል። ዘይት አምጡልኝ ብሏል። ቃል ነው ያወጣው። እኔ ዛሬ ስራዬ ምንድን ነው ታዲያ?
7 እጥፍ ትወልዳለህ።
እግዚአብሔር ሲመጣ መካንነትን ሲሰብር ከባድ ነገር ነው የሚሰጥ። ቀጥሎ የሚለው ቃል ብዙ የወለደችው ደክማለች ይላል። ይኸውልህ አንተ ስትጀምር የሚደክሙ ነገሮች አሉ። የአንዳንዶች ጉልበት የአንተ አለመጀመር ነው። The beginning አንተ ልክ ስትጀምር እነሱ አቅም ያጣሉ። ሰፈር ላይ ያለው ይሄ ሰላቢ መንፈስ አለ ታምናለህ? Spirit ነው spirit። እግዚአብሔር ይገልብጥ። Uncomfortable የሚያደርግ እንዳይመች። አንዳንድ ሰው ስለ አይጥ ያጸልዩናል። ስለ spirit እኮ ነው። አይጥ እኮ ንቅል ያደርጋል ሰው። አስብ እስቲ ለዓመት በዓል 6000 10,000 የገዛሽውን አገር ብትበላው ቦጭቃው ብትሄድ ከዚህ በላይ መንፈስ አለ? ጎረቤት ያለ ጠንቋይ እንደዚህ አናድድም። ጌታ ምስክሬ ነው። በጸሎትም በወጥመድም ማሳደድ ነው። እነዚህ ነገሮች ጠቅላላ ከ poverty ጋር የተገናኙ ናቸው። እግዚአብሔር ይገስጸው። ቀጥሎ sickness እንደሚያመጣ ታውቃለህ? በሽታ ያመጣል። ከነዚህ poverty እኮ ነው። እኔ ልባርካችሁ ነው። የእናንተ ነገር በዚህ ዓመት 7 እጥፍ ያፈራል። ኢሳይያስ 49 ቁጥር 20።
የወላድ መካን ከሆንሽ
የወላድ መካን እስቲም በቃል በሉታ እንዴ።
የወላድ መካን ከሆንሽ በኋላ
እሺ ከሆንሽ በኋላ። ይህንን ቃል ስንቶቻ የወላድ መካን ማለት ምን ማለት ነው? የወላድ መካን ማለት ልጅ ነበራት እኮ መካን አይደለችም፣ የወለደች ነች። በ some reason ልጇን lose አድርጋለች። ወይ ሞቷል። Mostly ይሄኛው ታሪክ ላይ የሞቱ ነባት ነች፣ እስራኤል ነች፣ ልጆች የሞቱባት ነች። አንዳንድ እኔ ልጅ ያለኝ አልልም ልጅ የለኝም የሚሉ እናቶች አላየም ወይ? ልጁ ጠፍቷል፣ ዱርዬ ሆኗል፣ ወይ አይታወቅም፣ ፈረንጅ ሀገር ሄዶ መደወል አቁሟል፣ ምን ብሏል።
ወልዳለች እኮ ግን የለም፣ የሚጠይቅ የለም፣ የሚደውል የለም፣ የሚጦር የለም። Already የወላድ ሞቶ አታለች ከተባልሽ በኋላ ተብላለች። Already ተወርቷል። ባትወልድ ነው የሚሻለው። አይ ወልዶ ለሞት ወልዶ ተብላለች። ከዛ በኋላ
የተወለዱልሽ ልጆችሽ
ከዛ በኋላ ተወለዱ። እንዴ የወላድ መካን ማለት already ወልዳ ነበር፣ lose አድርጋቸዋል። ከዛ በእድሜ ምክንያት መውለድ አትችልም፣ መካን ነች። በቃ ተረጋ። ከዛ በኋላ የሆነ ጊዜ ተሳክቶላት ነበር። ወጣት እያለች ፋይናንስ አሪፍ ነበረ። ጎረምሳ እያለ ስራ ጎበዝ ነበረ። አሁን እድሜውም ሄዷል፣ ስራም ተበላሽቶበታል። ነበረው ስራ ነበረው፣ ቤት ነበረው፣ ልጅ ነበረው ነበረው ነበረው። አሁንስ የለም፣ መክኗል። ከዛ በኋላ ማንን አገኘው? ከዛ በኋላ የተወለዱልሽ ልጆች ሳዲግራባስ ምን ይሉሻል?
በጆሮሽ ስፍራ ጠቦኛልና እቀመጥበት ዘንድ ቦታ አስፊልኝ ይላሉ።
ከዛ በኋላ የመጡ ልጆች በጆሮሽ ይመጡና ኧረ እባክሽ ጠበበን ጠበበን፣ ከተሳቀብሽ በኋላ ወድቀሻል ከተባለው ከኪሳራ በኋላ የሚመጣ በረከት፣ ከተዘጋ በኋላ የሚከፈተው ምን አለ? አንድ ሰው አሜን ቢለኝ ከዚህ በኋላ የምትወልዳቸው ስፍር የላቸው። ከዚህ በኋላ የሚመጣው ስኬት ቁጥር የለውም። ማን ነው ጮኸ አሜን የሚለኝ? ልጸልይ ነው። ተዘጋጅ ለመውሰድ። 7 እጥፍ ነገር ይበዛል። ታዩ በቃ አሁን 7 እጥፍ አለ። 7 እጥፍ ሰባት ጎረምሳ ይመጣል እያልኩሽ አለ። አሪፍ ይመጣል። ከሚቀበል የሚሰጥ ልጥራባችሁ አለው ሌላ። እስቲ አጠገባቸው እግዚአብሔር ሌላ አለው በሉት። ኩማስ አዳጋንያ ቶኮባ እቤታችሁ በሞተው ፈንታ አዲስ ገባ፣ በለቀቀው ፈንታ ክብር ገባ። ጃምፓላ ቶስታ ተቤራ ራታ ከተማ ቶራ በሺረደባ ሕያው ጌታን 7 እጥፍ ታፈራለህ። ሰባት ሰባት ጩይና ሰባት በይ። ካሬዲያናስ አለው እግዚአብሔር ምስክር። ጌታ እንደዚህ ያሳየኛል። ትልቅ ይህ መዝጊያ እንደ ናስ የጠነከረ መዝጊያ፣ በር አይደለም ኬላ ነው። ኬላ ታውቃለህ? ኬላ ታውቃለህ? ኬላ የሚከለክለው እኮ እግረኛን አይደለም። ኬላ ከባድ ነገር ነው የሚከለክለው። ድመትና ውሻ ያሳልፋል እኮ። ኬላ እንዲች ነው። እኔ ያየው ኬላ ነው። ጠንካራ የብረት ኬላ በረከት ላይ የዘጋ፣ የሚመጣውን ክብር የዘጋ፣ እንጥብጣቢ ብቻ ያደረገብህ ዛሬ ጌታ ሰበረው፣ በኢየሱስም ሰበረው። ሕዝብ ያለኝ ጌታ በበረከት ይደነግጣል አለ። ለማልስጠው ለማልስጠው ጌታ ይለኛል። ሕዝብ ያለኝ ዝለልና ውሰድልኝ። ማን ነው ዘሎ የሚወስድ? አይ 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 ልናገር ልናገር፣ ዘለህ ትወስዳለህ። ሕዝብ ያለኝ ጌታ ዝለልና ውሰድ፣ በበረከቴ ይደነግጣል አለኝ። በበረከቴ ይደነግጣል አለ። በምልክለት ሰረገላ ይደነግጣል። ጌታ እንደዚህ ይለኛል፣ ይሄ መስከረም ወር እንግዳ ስልኮች የምታስተናግዱበት፣ እንግዳ ስልኮች የምታስተናግዱ፣ የጠፉ በረከቶቻችሁ የሚመጡበት አያ ዊል ካረፌንያስ የላ ካፓራ ከዲያብሎስ ጋር ስትጨቃጨቁ ይኖራችሁ፣ ከአጋንንት ጋር ስትጨቃጨቁ ይኖራችሁ፣ እግዚአብሔር የማሳርፋችሁ ወር ነው አለ። የእረፍት ወራችሁ ነው አለ። ላውጅ የ7 እጥፍ ዓመት። አንድ ነው የለመንከው፣ እቤት የሚገባው ሰባት ነው።